የተጠቀምንባቸውን የአፍና የአፍንጫ መሸፈኛ ጭንብሎችን እንዲሁም ሶፍቶችን በአግባቡ እናስወግድ። እንደ ድንገት ህጻናት አንስተው ሊጠቀሙበት ስለሚችሉ። ኢትዮጵያ የእኛ ናትና የከተማችንን ጽዳት በመጠበቅ ከዚህ በሽታ እንታደጋት።
የኮሮና ቫይረስ ከቀድሞ ይልቅ ስርጭቱን ጨምሯል። በአሁኑ ሰዓት ደግሞ ከ80% በላይ የሚሆኑ ሰዎች እንደ ቀድሞ ምልክቱን ሳያሳዩ እንደ ሰደድ እሳት በሀገሪቱ ላይ የተንሰራፋ ስለሆነ አሁንም ጥንቃቄ እናድርግ። መከላከል ከመታከም ይሻላል። ቤት መቆየት ሆስፒታል ከመታከም ይሻላል። የአፍና የአፍንጫ መሸፈኛ አድርጎ መተንፈስ በኦክስጅን ከመተንፈስ ይቀላልና አሁንም ጥንቃቄ እናድርግ። በሰው ጥቆማ አሊያም በራሳችን ፍቃድ ወደ ማቆያ የምንመጣ ወገኖች ማቆያ መግባት ማለት ሞት አይደለም። ከማቆያ ለማምለጥ ሙከራ ከማድረግ ይልቅ ተገቢውን ሕክምና በመውሰድ ኢትዮጵያ የሁላችንም ናትና ከዚህ በሽታ እንታደጋት።
ሳንጠባጥብ በኪሎ ሜትር ከ6 ከፍተኛው ሲሆን ዝቅተኛው ደግሞ እስከ 2 ኪሎ ሜትር ድረስ ኳስ አንቀረቅባለሁ። ስፖርት ለጤንነት በጣም አስፈላጊ ነው። አሁን ካለው ወቅታዊ አንጻር ደግሞ ተሰባስቦ ስፖርትን መስራት ማለት ለኮሮና ቫይረስ መጋለጥ ስለሆነ ሁላችንም በግል ጭር ጭር ባሉ አካባቢዎች መስራት ይገባናል። በህብረት መስራቱ ለኮሮና ቫይረስ መጋለጥና ብሎም ለሌሎች ማስተላለፍ ስለሚሆን ለዚህ ጥንቃቄ ማድረግ እንደሚገባን ላሳስብ እፈልጋለሁ።
ይሄ ህዝብ ማመላለሻ ታክሲዎች ትርፍ ይጭናሉ። አንዳንዴ የቤት መኪናም ትርፍ ጭኖ ይመጣል። አብዛኛው 4 ቁጥር ትርፍ ጭኖ ይመጣል። የመንግስት አካል ሆኖ
ህብረተሰቡ አሁን እኛን ሲያይ ማስክ ያደርጋል። ውስጥ ለውስጥ የሚሄዱት እኛን ለመሸሽ ነው።
ግን ራሱ አውቆ ይህንን ኮሮና ቫይረሱን አስቸጋሪውን ወረርሽኙን በጋራ ሆነን ብንጠብቅ የተሻለ ነው እላለሁ።
ህዝቡ ለዚህ ጉዳይ በደንብ ግንዛቤ ሊኖረው ይገባል የሚል ነው።
Talamu alwa taltum arni tapatalam watan talamu arni laitu akoti malakare shau kusho ane